1888 የአማራ ድምፅ ሬዲዮ ነው። 1888 የአማራ ድምፅ ሬዲዮ በየዕለቱ በ17640 አጭር ሞገድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት የሚሰራጭ የአማራ ሕዝብ የትግል ድምፅ ነው።
በጎጃም ፋኖ ዕዝ በደንበጫ አካባቢ የሚንቀሳቀሰው የዮፍታሔ ንጉሴ ክፍለ ጦር ከሰሞኑ በተደረጉ ውጊያዎች ጀብድ ለፈጸሙና ከህብረተሰቡ በየራሳቸው መንገድ በመከላከያ ላይ እርምጃ ወስደውና ታጥቀው ፋኖን ለተቀላቀሉ ወጣቶች እውቅናና ማዕረግ መስጠቱ ተገለጸ። አገዛዙ ከፍተኛ ቁጥር ያለውን ኃይሉን ባሰማራበት የጎጃም ውጊያ ቀጠና ረመጥ የሆኑበትን ጀግኖቹን በማዕረግና እውቅና ክብር የሰጠው የዮፍታሔ ንጉሴ ክፍለ ጦር አመራሮች አክለው ሹመት በተሰጣቸው በነጋታው ፋኖን የተቀላቀሉትን የደንበጫ ከተማ ምክትል አስተዳዳሪን ጨምሮ ሌሎች በየደረጃ የሚገኙ የብልጽግና አመራሮች ከህዝባችን ጎን እንቆማለን በማለት ፋኖን እየተቀላቀሉ መሆናቸውን ገልጸዋል።
ከሰሞኑ በደንበጫ ወረዳ ላይ የተሰሩ ጀብዶች አሉ። እነሱን በማስመልከትም የፋኖ አመራሮች እነዚህ ጀብድ ለሰሩ ፋኖቻችን የምስክር ወይም ደግሞ የስልጣን እድገት የሰጡበት ሁኔታ ነው ያለው። ምስክር መኩሪያው የሚባል ልጅ ከሰሞኑ ደንበጫ ላይ መከላከያ ላይ የነበሩ ይህ ምስክርም ሌላው ጓደኛውም ሴቱን እንትን ወንዱን ገለን ጨርሰን ሴቱን ነፍሰ ጡር ወይም እርጉዝ አድርገን ነው የምንወጣ እያለ በሞራሉ ላይ ሲረማመድበት የነበረ ልጅ ነበረ። እሱን መሀል አደባባይ ላይ ወይም መሀል ከተማው ላይ ግንባሩን ብሎ በመምታት ወደ ፋኖች የተቀላቀለ ጓዳችን ነው። የእሱም የፋኖ አመራሮች የኢንጂነር ክበር ተመስገን ብርጌድ ዋና አመራር ሻለቃ ይርሰው ለዚህ ጀግና ልጅ የ50 አለቃ ማዕረግ ሰጥቶታል። በሌላ በኩል ይበልጣል አድማሱ የሚባል የውትድርና ልምድ የለውም። ነገር ግን እዛው አስፋልት አካባቢ ላይ አሁን መከላከያው ሲንቀሳቀስ በከዘራ ግንባሩን በማለት ሙሉ ትጥቁን ይዞ ወደ ፋኖ የተቀላቀለበት ሁኔታ አለ። የዚህ ደግሞ በጣም ለየት የሚያደርገው እንዲሁ መሳሪያውን ይዞ ብቻውን ሲንቀሳቀስ ሲያገኘው ቀጥታ ሂዶ ቦክስ ነው የገጠመው። በመግጠም ተፋለሙ። መጨረሻ ላይ ያኛው መከላከያው ካዘናውን ሲፈታበት መሳሪያውን ይሄኛው ይቀማና በውስጡ የጎረሰ አንድ ጥይት ኖሯል። አሳልፎ እግሩን የዛን መከላከያ መጥቶ መሳሪያውን ከካዘና ውጭ የሆነ መሳሪያ ይዞ ወደ ፋኖች የተቀላቀለበት ሁኔታ አለ። ሹመት በተሰጣቸው በበነጋታው ወደ ፋኖ የተቀላቀሉ የደንበጫ ምክትል አስተዳዳሪ ስመኛው የሚባሉ ሰውዬ ጠዋት ላይ የሹመት ደብዳቤ የተሰጣቸው ከሰዓት ፋኖች እንዴት ትቀላቀላለህ ብለው ንግግር አደረጉላቸው ወይም ግንኙነት አደረጉ። በበነጋታው እኔ ከህዝብ ጎን ነው መቆም የምፈልገው ብለው የእናንተን የሹመት ደብዳቤ አልቀበልም፣ እናንተን ስልጣን አልቀበልም ብለው ወደ ፋኖ ተቀላቅለዋል። እዚያው ደንበጫ ወረዳ ላይ በመንግስት ስራ ሆኖ የስርዓቱ አገልጋይ የነበሩ ሰዎች እሱን ፋኖቻችን በሰጧቸው ምክርና ከህዝባቸው ጎን እንዲሰለፉ በማድረጋቸው አሁንም የወጡ ዳግመኛ ከባለፈው የቀጠለ ማለት ነው። አንማው የገቢዎች ጽሕፈት ቤት ኃላፊ የሆነ።
በሌላ በኩል የጎጃም ፋኖ ዕዝ ከአጎራባች ጉሙዝ ክልል ታጣቂዎች ጋር ጥምረት በመፍጠር የብልጽግናን ሰራዊት አባረው ከዳንግላ እስከ ፓዌ ያለውን ሰፊ ቀጣና መቆጣጠራቸው ተገለጸ። በአዊ ዞን ጃዊ አካባቢ የነበረ የብልጽግና ኃይል በሽሽት ወደ ቤንሻንጉል ጉሙዝ ፓዌ ቢሸሽም ፋኖ ከጉሙዝ ታጣቂዎች ጋር በመቀናጀት ከፍተኛ ውድመት እንዳደረሰበትና አሁንም እያሳደደው እንደሚገኝም ተገልጿል። በሳምንቱ መጀመሪያ ላይ ህወሓት የራያ አካባቢን ዳግም ከመውረሩ ጋር ተያይዞ የአማራ ኃይሎች ከየአቅጣጫው ድርጊቱን በማውገዝ መግለጫዎችን እያወጡ መሆናቸው ተሰማ። በጉዳዩ ዙሪያ ጠንከር ያለ ባለ 6 ገጽ መግለጫ ያወጣውን የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ ጨምሮ የጎንደር ፋኖ ዕዝ እና የምስራቅ አማራ ፋኖ ዕዝ በየበኩላቸው ህወሓትን በጽኑ የሚያስጠነቅቁ መግለጫዎችን አውጥተዋል። የወልቃይት ጠገዴ ህዝብ የማንነትና ወሰን ጥያቄ ቀን ጠብቀን ሂሳብ ሰርተን ብቅ ያደረግነው የዘር ካርድ ሳይሆን በመራር የፈተናና የመከራ ወቅት ሳይቀር እስከ ኢያሪኮ ጎልቶ የተሰማ እውነተኛ የህዝብ ድምፅ ነው ያለው የወልቃይት ጠገዴ አማራ ማንነትና ወሰን አስመላሽ ኮሚቴ መግለጫ የትግል አደራ አይታጠፍም፣ ዳግም በጅምላ አንገደልም በማለት በትልቅ ዋጋ የተገኘውን ነጻነት ለማስቀጠል በተጠንቀቅ ላይ እንደሚገኝ አስታውቋል።
የአማራ ሕዝብ ማንነትና ወሰን ጉዳይ በህልውና ትግሉ ሂደት ቀይ መስመር ነው በሚል ርዕስ ስለ ወቅታዊ ሁኔታ መግለጫ ያወጣው የጎንደር ፋኖ ዕዝ በበኩሉ የአማራን ሕዝብ አሁን ለገባበት ምስቅልቅል የዳረጉት በልጆቹ መስዋዕትነት ነጻ ያወጣቸውን ታሪካዊ ርስቶቹን በመስጠት ዛሬም ታሪክ ይቅር የማይለው ክህደት የፈጸመው ብአዴን ብልጽግና ነው። ይህ ኃይል ካልተወገደ የአማራ ሕዝብ ሰቆቃ አያባራም ብሏል። አድማጮች፣ የሁሉንም መግለጫዎች ከዜና በኋላ እናስደምጣችኋለን። በሰሜን ጎንደር አጅሬ ጃኖራ በአባት አርበኛ ሻለቃ መሳፍንት ተስፉ የሚመራው የጎንደር ፋኖ ኃይል ከሚቆጣጠረው ወታደራዊ ገዢ መሬት ሊያስለቅቀው የመጣውን የአገዛዙን ግሪሳ ለ14ተኛ ጊዜ ድባቅ መትቶ መመለሱ ተዘገበ። ከዳባት ተነስቶ አጅሬ ጃኖራን ለማጥቃት ተንቀሳቅሶ የነበረው የመከላከያውና የአካባቢው ሚኒሻ ጥምር ጦር አርቦራ በተባለ ስፍራ ላይ ደፈጣ ጥሎ በጠበቀው የፋኖ ኃይል ክፉኛ ተመትቶ ወደኋላ ለመመለስ መገደዱን ለመረዳት ተችሏል። በጥቅምት መጨረሻ ላይ ከ6 ክፍለ ጦር ያላነሰ ኃይሉን አሰማርቶ 10 ተከታታይ ቀናት በፈጀው ውጊያ እጅግ ከባድ ጉዳትን አስተናግዶ የነበረው የብልጽግና መከላከያ በውጊያው ድማ ድል ሲሸሸው በበቀል የሻለቃ መሳፍንት ተስፉና ቤተሰቦቻቸውን እንዲሁም ተከታዮቻቸው ናቸው የተባሉ የፋኖ አባላትን ቤቶቻቸውና አዝመራቸውን በማቃጠል የቁም ከብቶቻቸውን ዘርፎ እንደወሰደ መዘገቡ አይዘነጋም። ይህ በእንዲህ እንዳለ በደብረ ታቦር በተደጋጋሚ ፋኖን ከማሳደድ ተግባሩ እንዲቆጠብ ተመክሮ አልሰማ በማለቱ ኮማንደር የማታው የተባለ የዞኑ ፖሊስ አዛዥ መገደሉ ተሰማ። በመኖሪያ ቤቱ ባልታወቀ ኃይሎች መገደሉ በአካባቢ የብልጽግና አመራሮች ዘንድ ታላቅ ሽብርን እንደፈጠረም እየተገለጸ ነው። በዚህ አስደንጋጭ ግድያ አቅላቸውን የሳቱት የአካባቢው ጸጥታ ኃይሎች ባጃጅ ተራ በሚባለው አካባቢ ኮማንደሩን በመግደል ጠርጥረናቸዋል ያሏቸውን ሁለት ወጣቶች በአደባባይ እንደረሸኗቸውና አስከሬናቸው ለሰዓታት እንዳይነሳ መከልከላቸው ተዘግቧል። የአማራ ፋኖ ጎንደር ዕዝ ናደው ሻለቃ በጎንደር ከተማ ዙሪያ ከብልጽግና አመራሮች ጋር በመተባበር በተደጋጋሚ ሰዎችን እያገቱ ከፍተኛ ገንዘብ ሲጠይቁ የነበሩ ወንበዴዎችን በቁጥጥር ስር እንደዋላቸው ተገለጸ። በጎንደር ዕዝ በአካባቢ የተበራከተ የመጣውን የእገታ ወንጀል ትኩረት ሰጥቶ በመከታተል በልዩ ኦፕሬሽን በወሰደው እርምጃ አጋቾቹን የገቡበት ገብቶ በማደን በቁጥጥር ስር እንደዋላቸው ለመረዳት ተችሏል። ከአጋቾቹ ጋር በተደረገ የተኩስ ልውውጥ ጥቂቶቹ ሲገደሉ፣ ሌሎች አግቷቸው ከነበሩ ሾፌሮች ጋር በቁጥጥር ስር ውለው በአገዛዙ ባለስልጣናት ትዕዛዝ እንደሚንቀሳቀሱ በሰጡት ቃል ማስታወቃቸው ተገልጿል። በሸዋ በአርበኛ አሰግድ መኮንን የሚመራው የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ተስፋ ብርጌድ በበረህት ወረዳ ሚያዝያ 10 በነበረው ውጊያ በአገዛዙ ጥምር ጦር ላይ ታላቅ ድል እንደተቀዳጀ ተዘገበ። በአምሳ አለቃ ጎሽሞ ኃይል የሚመራው ተስፋ ብርጌድ ሐሙስ ሚያዝያ 10 ለ8 ሰዓታት በተለያዩ የበረህት ወረዳ አካባቢዎች በነበረው ከፍተኛ ትንቅንቅ የአገዛዙን መከላከያና ሚኒሻ ጥምር ጦር ደምስሶ ብዛት ያለው የነፍስ ወከፍ መሳሪያ ከ3000 ጥይቶች ጋር መማረኩ ተዘግቧል። በሌላ ዜና በምንጃር አረርቲ የስርዓቱ ጥምር ጦር እንደ ካምፕ በሚጠቀምበት የምንጃር ሸንኮራ ወረዳ ፖሊስ ጣቢያ ላይ የሸዋ ፋኖ ነበልባል ብርጌድ ሌሊት ሰርጎ በመግባት በፈጸመው ጥቃት በርካታ የስርዓቱን ታጣቂዎች ደምስሰውና ስንቅና ትጥቅ ማርከው ያለምንም ጉዳት መመለሳቸውን ለመረዳት ተችሏል። የሸዋ ፋኖ ከሰም ክፍለ ጦር አካል የሆነው የነበልባል ብርጌድ ባደረሰበት ከፍተኛ ጉዳት አቅሉን የሳተው ያገዛዙ ኃይል እንደለመደው በአረርቲ ንጹሐንን በማሰርና በመደብደብ የበቀል እርምጃ ሲወስድ መዋሉ ተዘግቧል። በተመሳሳይ ዜና በጀግናው ኃይለማርያም ማሞ ስም የተሰየመው የከሰም ክፍለ ጦር ሌላው ብርጌድ በከሰም ወረዳ ሾላ ገበያ በሚባለው አካባቢ ከሌሊቱ 9 ሰዓት ላይ ወደ ከተማ ዘልቆ በመግባት በአገዛዙ ኃይል ላይ የተቀናጀ ጥቃት ፈጽሞ በተለምዶ ካምቦ ማርያም በሚባል አካባቢ ሰፍሮ የነበረውን የመከላከያ ሚሊሻና አድማ ብተና ጥምር ጦር የሚገባውን ቅጣት ሰጥቶ ያለምንም ጉዳት ከተማውን ለቆ መውጣቱ ተገለጸ። በአባዳኘው አርበኛ አሰግድ መኮንን ዋና አዛዥነት የሚመራው የሸዋ ፋኖ ከሰም ክፍለ ጦር ካሉት አራት ብርጌዶች ውስጥ ሶስቱን ማለትም ተስፋ፣ ነበልባልና ኃይለማርያም ማሞ ብርጌዶችን በማቀናጀት የተቀዳጀው ታላቅ ድል የአማራ ፋኖን ወታደራዊ ብቃት እድገት አመላካች እንደሆነ ታዛቢዎች ይገልጻሉ። ባለፈው ሳምንት መጀመሪያ አካባቢ በኦሮሚያ መቂ ከተማ ባልታወቁ ታጣቂዎች ከሆቴል ክፍሉ ተወስዶ በመንገድ ላይ ተገድሎ ተጥሎ በተገኘው የኦሮሞ ነጻ አውጪ ግንባር የፖለቲካ ኃላፊ በቴ ኡርጌሳ ግድያ በመቂና ዝዋይ ከተሞች በተቀሰቀሰው ግጭት ከፍተኛ ውጥረት እንደሰፈነ ተገለጸ። ከሰሞኑ ከግድያው ጋር በተያያዘ የኦነግ ሸኔ ታጣቂዎች ወደ ኦሮሚያ ተሽከርካሪ እንዳይገባ የጣሉትን እቀባ ተላልፈዋል ባሏቸው ወደ አዲስ አበባና ከአዲስ አበባ የሚሄዱ ቀላልና ከባድ ተሽከርካሪዎች ላይ በከፈቱት ጥቃት አንድ የአይሱዙ አሽከርካሪ ሲገደል ረዳቱ እንደቆሰለና ከ15 የሚልቁ ሌሎች ተሽከርካሪዎች ላይ በጥይት የመበሳሳት አደጋ ቢደርስም የተጎዳ ሰው እንደሌለ ለመርዳት ተችሏል። መነሻው አዲስ አበባ የነበረው የአይሱዙ ሹፌር ምሽት ላይ መቂ አካባቢ በተከፈተበት ተኩስ መገደሉን የተዘገበው። በአካባቢው በብልጽግና የጸጥታ ኃይሎችና በኦነግ ሸኔ ታጣቂዎች መካከል ተደጋጋሚ የተኩስ ልውውጥ እንዳለና ነዋሪዎች በተለይ ቅጥ ባጣው የሸኔ እገታና ግድያ እጅግ መማረራቸው ይነገራል።